በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያኖስ ሰማዕት። ቅዱሱ በ3ኛ መቶ ክፍለ ዘመን የነበረ አረማዊ ሰው ወይም ጥምቀት የሌለው ከሃዲ ሰው ሲሆን ከከሃዲው መክሲሚያኖስ ወታደሮች አንዱ ነበር። ሊቀ መሐዛት ይሉታል። የጎበዛዝቱ የጀግኖች አለቃም ነበር። ይህ ሰው ምንም ክርስቲያን አይሁን እንጂ በልቡ ቅንነት ተገኝቶበታል። እንደ አሕዛብ ልበ ድንጋይ አልነበረም። በወጣትነቱም አንዲት ደመግቡ ሴት አግብቷል። ይህች ሴት ኤልያና ስትባል የተባረከች ክርስቲያን ናት። እርሱ ግን አያውቅም ክርስቲያን መሆኗን። ከተጋቡ ከዓመታት በኋላ ጌታ እግዚአብሔር ስለ ሚስቱ ጸሎት በጎ ጎዳና ሊመራው ፈለገ። ምክንያቱም ባለቤቱ ኤልያና ሁል ጊዜ እሱ ወደ በጎ ጎዳና እንዲመጣ ትጸልይ ነበር። ምክንያቱም የክርስትና መሰረት አንዱ ለአንዱ ማሰብ ነውና። እንድርያኖስም ሁሌም በየቀኑ ክርስቲያኖች ደማቸው ሲያፈስ ይመለከታል። የትዕግስታቸውን መጠን ይገርመው ነበር። በተለይ አብዛኞቹ በመከራው ደስተኞች ነበሩ። ነገር ግን ግራ ቢያጋባው 24 ባልንጀሮች ሊገደሉ ወደ ታሰሩበት ቦታ ሂዶ ጠየቀ። 24 ክርስቲያን ባልንጀሮቹ ሊገደሉ ወደ ታሰሩበት ቦታ ሂዶ ጠየቃቸው። ምን ልታገኙ ነው ግን ይህን ሁሉ ስቃይ በአኮቴት በምስጋና የምትቀበሉ አላቸው። እነሱም በሰማይ በክርስቶስ ዘንድ የሚጠበቅንን የክብር ሕይወት ስጋዊ አንደበት አከናውኖ መናገር አይቻልም፣ ዝም ብሎ እጹብ እጹብ እያሉ የሚያደንቁት ነው እንጂ አሉት። እርሱም ተደላድሎ ተቀምጦ እስኪ በደንብ አስረዱኝ አላቸው። ከዓለም መፈጠር እስከ ጌታችን የማዳን ሥራ አልፎም ስለ ፍርድ ቀን በጥዑም አንደበታቸው አስተማሩት። ቅዱስ እንድርያኖስም በቅጽበት ልቡ ወደ ክርስቶስ ፍቅር ሸፈተ። ምክንያቱም ክርስቲያን እርሱ ከመኖር ባለፈ ሃይማኖቱን እውነቱን መስክሮ ለሌሎች ሰዎች እውነትን መናገር ስላለበት ነው። እንዲህ እንደ ዘመኑ ሰባኪ የበዛበት፣ እንዲህ እንደ ዘመኑ መማሪያ የበዛበት፣ ሚዲያውም እንደ ልብ የሚገኝ ባልነበረበት ዘመን ምንም አያውቅም ነበርና እኒያ ክርስቲያኖች ግን እሱን በቅጽበት በእግዚአብሔር ቸርነት አሳምነው ልቡን ወደ ክርስቶስ እንዲሸፍት አረጉት። በፍጥነት ተነስቶ የራሱን ስም ከሰማዕታቱ 25ኛ አድርጎ አጻፈ። ንጉሱ ይህን ሲሰማ አብደሃል ቢለው፣ ቅዱሱ መልሶ የለም እኔ አላበድኩም፣ ዛሬ ገና ከእብደት የተመለስኩ በማለቱ ከ25ቱ ቅዱሳን ጋር ታሰረ። ቅድስት ኤልያና ሚስቱ ነገሩን ስትሰማ ፈጽሞ ደስ አላት። ምክንያቱም ስትለፋለት የኖረችው ይሄ ነበርና። ወደ እስር ቤት ሄዳ እንዲህ አለችው፣ አይዞህ በርታ፣ ስለ ክርስቶስ የሞት ቀን ብቻ እኮራብሃለሁ፣ አሁን ገና ገድልህን አልፈጸምክም ብላ እግራቸውን አጥባቸው የታሳሪዎችን ተመለሰች። በሚገደሉበት ቀንም ልሰናበታት ብሎ ቅዱስ እንድርያኖስ ቢመጣ ቅድስቷ ኤልያና ቤቷን ዘግታ ገሰጸችው። ምክንያቱም እርሱ ክዶ የመጣ መስሏት ነበርና አንተ ከክርስቶስ ፍቅር እንዴት ትለያለህ እያለች ገሰጸችው። እርሱ ግን የሚስቱን የእምነት ጥንካሬ ተረዳ። ቅዱሱና 24ቱ ቅዱሳን ለቀናት ብዙ መከራ እየተቀበሉ ሰነበቱ። አካላቸው እየተቆራረጠ፣ ደማቸው እየፈሰሰ፣ ሆዳቸው እየተቀደደ መከራ አጸኑባቸው። ተመልከቱ እንግዲህ ያ በውትድርና በእንክብካቤ የነበረ ወጣት፣ በእንክብካቤ የነበረ ሰው ይህን ያህል ጽኑ መከራ በአንዲት ቅጽበት ስብከት ተቀበለ። በመጨረሻም በዚህ ቀን ሲገድሉት ቅድስት ኤልያና የእኔን ባል አስቀድሙት አለች። የሌሎቹን አይቶ እንዳይደነግጥ በማሰቧ ነው። ምክንያቱም ገና አዲስ አማኝ ስለሆነ። እንዳለችውም የእርሱንና የባልንጀሮችን ጭንጭናቸውን እየሰበሩ ገድለዋቸዋል። ቅድስት ኤልያና መሳፍንቱን ካላገባሽን እያሉ ሲያስቸግሯት ተሰዳ ሄዳ ከሰማዕታቱ መቃብር ላይ አለቀሰች። ጌታም ጠርቷት እዚያው አረፈች። ከአባታችን ከቅዱሱ ሰማዕት እንድርያኖስ ረድኤት በረከት ይክፈለን። ሌላው በዚች ቀን ታላቁ አባ ቢጻሪዮን ይታሰባል። ታላቁ ገዳማዊ ሰው የመጀመሪያ መነኮሳት ከሚባሉ አባቶች አንዱ ሲሆን ዓለምን ንቆ ከመነነ በኋላ ከአባ እንጦንስ ዘንድ መንኩሷል። ከእርሳቸው ዘንድ በረድነት ለብዙ ዓመታት አገልግሏል። አገልግሎትን በፈጸመ ጊዜም አስኬማውን ተቀብሎ ወደ በረሃ ወጥቷል።
ምንም የራሱ ገዳም ባይመሰርትም በአራተኛው መቶ ክፍለ ዘመን የምናኔ ሕይወት እንዲስፋፋ ካደረጉ አበው እርሱ ዋነኛው ነው። በተጋድሎም ዘመኑም የሚታወቅባቸው ነገሮች አሉ። ከእነሱም ጥቂት እንጠቅሳለን። አባ ቢጻሪዮን አንደኛ፣ ጾሙም ሆነ ጸሎቱ በ40 ቀናት የተወሰነ ነበር። ጾምን ከጀመረ ያለ 40 ቀን እህል አይቀምስም። ለጸሎትም ከቆመ የሚቀመጠው ከ40 ቀናት በኋላ ነው። ሁሌም በየበረሃው እየዞረ ያለቅሳል። ምን ነው ሲሉት ወገኖቼ አለቁብኝ፣ ድሃ ሆንኩኝ ይላቸው ነበር። እንዲህ የሚለው የሥጋ ዘመዶቹን አይደለም፣ አጋንንት ብዙ ነፍሳትን እየነጠቁ ወደ ሲኦል ሲያወርዱ እየተመለከተ ነው። ሶስተኛ በየገዳማቱ እየለመነ ለነዳያን ያከፋፍል ነበር። እሱ እየለመነ መልሶ ደግሞ ለሚለምኑት ይሰጥ ነበር። አራተኛ ሀፍረቱን ከሚሸፍን ጨርቅ በቀር ምንም ልብስ አይለብስም ነበር። አምስተኛ ውዳሴ ከንቱን ከንቱ ምስጋናን አባ አባ መባልን አምርሮ ይጠላ ነበር። ስድስተኛ በባህር ላይ ተራምዶ ሲሄድ እግሮቹ ሳይርሱ ሲቀሩ አበው ተመልክተዋል። ሰባተኛ መርዝነት ያለው ውሃንም ጣፋጭ አድርጎታል። ቅዱሱ ድውያንን ፈውሶ አጋንንትን ከአካባቢው አሳዶ ብዙ ፍሬ አፍርቶ ገዳም ውስጥ በገባ በ57 ዓመቱ በመልካም ሽምግልና አርፏል። ቸሩ አምላካችን በክብረ ቅዱሳን ይከልለን፣ ከበረከታቸውም በረከትን ያብዛልን። ነሐሴ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እንድርያኖስ ሰማዕት፣ 24ቱ ሰማዕታትና ማህበሩ፣ ቅድስት ኤልያና የቅዱስ እንድርያኖስ ሰማዕት ባለቤት፣ ታላቁ አባ ቢጻሪዮን ገዳማዊ፣ ቅዱስ ኤልያኖስና እህቱ አውዶክሲያ ሰማዕታት። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን። የጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ከምዕራፍ 5 ከቁጥር 18። ቢጻሪዮን መነኮስ ረድአ አንጦኒ ወመቃሪ በብካይ ጽኑ አበሳ ብዙሃን ሰዓሪ ወእንድርያኖስ ሰማዕት ከብደ ሕማም ጸዋሪ 24 ክቡራን ነሣእያነ አክሊል ደኃሪ ኤልያኖስ ወአውዶክስያ ሰማዕታተ እግዚእ መሐሪ እንድርያኖስ መኮንን ርእሰ ኩሎሙ መሐዛት ወእለ ምስሌሁ አበው 24ቱ ሰማዕታት ወቢጻሪዮን ጻድቅ መክበበ ብዙኃን መነኮሳት ዘከሠተ ግብሮ በአንስኦ አሐዱ ምውት አውዶክስያ ወእልያኖስ ዘአንከርዎ መላእክት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ጻድቃን ሰማዕታት ነቢያት ወሐዋርያት ጻድቃን ሰማዕታት ደናግል ወመነኮሳት ዓዲ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛንቦ ለተርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ።